ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ሰላም ነው ወይ ሁሉ? እኛ እዚህ እንግዲህ ሰላም ነን። አንዳንድ ጊዜ ጥያቄን ጥያቄ ያነሳል እንደሚባለው አንዳንዱ ጥያቄዎቻችንን ተከትላችሁ ብዙ ሌላ ጥያቄ የምታመጡ ተመልካቾች ተከታታዮቻችን ስላላችሁ እናመሰግናለን። Actually አንዱ የዚህ የጥያቄና መልስ ዋነኛ ዓላማ ሌላ ጥያቄ መፍጠር ነው። ሰዎች ውስጥ ጥያቄ ውስጥ ሌላ ጥያቄ መፍጠር በጣም ትልቅ ነገር ነው እና ብዙ ጥያቄ በተፈጠረባችሁ ቁጥር ያው ብዙ መልስ እንዳገኛችሁ ነው። መልስ ማለት እንግዲህ ሌላ ጥያቄ የሚፈጠር ክብሪት ማለት ነው እና ለአንድ ጥያቄ መልስ አላገኘንም ማለት እዛ ጥያቄ ላይ stuck አድርገናል ማለት ነው። ስለዚህ ካነሳናቸው ጥያቄዎች በመነሳት አንዳንድ ሰዎች ብዙ ጥያቄ ታነሳላችሁ። እስኪ ዛሬ ደግሞ አንድ ከዚህ ጋር ትንሽ የተዛመደ ሀሳብ ያለው ጥያቄ አለ። እሱን ላንብብላችሁና እሱ ላይ ትንሽ reflect እናድርግ። ጤና ይስጥልኝ ዶክተር ምህረትና ትርሲት ካሉ በኋላ ጠያቂያችን ሰላምታቸውን አቅርበው፣ የተባረከ ጓደኛ የመቶ ጥበብ ፕሮግራምን ካስተዋወቀን ጀምሮ ተማሪያችሁ ሆኛለሁ። ብዙ ተጠቅሜያለሁ። እግዚአብሔር ይባርካችሁ። I want to say thank you to your entire team። ዶክተር ምህረት ይጠየቃል question 139ን ሳዳምጥ የሰው ልጅ የመጀመሪያ የህይወቱ ክፍል የቻለውን የሚሰበስብበት እውቀት፣ ጓደኛ፣ ገንዘብ። ምክንያቱም መጀመሪያ ካልሰበሰበ ምኑን ይሰጣል? ሁለተኛው ክፍል ደግሞ የሰበሰበውን ነገር ወደ ፍሬ የሚያመጣበትና መልክ የሚያስይዝበት ነው። ሶስተኛው ግን ያንን መልሶ ሰጥቶ ተሰናብቶ ከዚህ ዓለም ጥርግ ብሎ የሚሄድበት ነው ብለህ ስታስረዳ ውስጤ ያስጨነቀኝን የነበረውን ጥያቄ ሁሉ ዙሪያዬን ከቦ የሚጠይቀኝ መሰለኝ። ስንተኛው ክፍል ላይ ነሽ የሚል ጥያቄ ጆሮ መያዝ እስከሚያሰኘኝ ድረስ ረበሸኝ። እድሜ ስንት መሰለህ? 50። ለካ እንዲህ ቅርብ ነው። አንድ እርምጃ ስራመድ እገባበታለሁ። 50 ሳይሞላኝ ብዬ ያሰብኳቸውን ነገሮች አሁንም ሀሳብ ናቸው። ዛሬ ላይ ሁለት ልጆች እናት ነኝ፣ 17 እና 18። ወንዝ ከተሻገርኩ ሀያዎቹን ቆጥሬያለሁ። በባሌ ምናምን ተንከራትቼ አገር የለቀኩና አሜሪካ ያሏትን አገር መኖሪያ ያደረግኩ ሴት ነኝ። የሴት ጀግና የተባልኩ፣ ቤተሰብ ኑሮ ላይ ለውጥ ያመጣው ብሆንም አሁንም ላይ ግን ያቺ ጀግና የት ሄደች እያልኩ ራሴን ስጠይቅ እምባ እምባ ይለኛል። የልጆች እናት ሆኜ supportive ያልሆነ relationship ውስጥ ራሴን ካገኘሁት በኋላ ያቺ ጀግና ጥላኝ ሄደች። የተለያዩ ኮርሶችን ወስጃለሁ፣ ግን የትም አላደረሱኝም። አሁን ራሱ የሆነ online course አለኝ። የኔ መማር አብሮኝ ያለን ሰው ያሰለቸ፣ የወሬ አድማቂዎችን ሞራል የሚነካ አስተያየቶችን ያስተናገደ ጉዳይ ነው። አሁን አሁንማ ለሰው መናገር አልፈልግም ከቤት ወሬው ካልወጣብኝ በስተቀር። የመጣሁበት ርቀት ረጅም ስለሆነ ቀረኝ ብዬ የማስበውን አጭር ርቀት መጨረስ እንጂ ማቋረጥን ሳስብ ንዴት ይወርሰኛል። የሰው ልጅ የእድሜ ዘመን በሶስት ስትከፍለው የእኔ ልብ ለሁለት ተከፈለ። በመስጫዬ ሰዓት ለመሰብሰብ እየዳከርኩ እንደሆነ ገባኝ። አስረክቤ መሄጃዬም እንዳይደርስብኝ ፈራሁ። ምን ትመክረኛለህ? ራሴን መወጠሬን ትቼ ሁለት ስራ ላይ ልወጠር? አቤት እንዴት ያደክማል ግን። Am I too late? ካልሆነም ደግሞ እንዴት አድርጌ የሰውን comment ልቋቋምና focus አድርጌ ወደፊት ልሂድ? አምታታሁት እንዴ? በጣም ይቅርታ። ጥያቄ ግልጽ ከሆነ ብቻ መልስ እንጠብቃለሁ። አመሰግናለሁ። የቀድሞዋ ጀግና ብለው ይጨርሳሉ። Very good question, very good reflection። በጣም ጥሩ ይመስለኛል። እንግዲህ አንዱ ምንድን ነው እሱ ነገሮችን በጣም literally አለመውሰድ ጥሩ ነው። ሁለተኛ በ perspective ነገሮችን በጥሬው ሳይሆን በተለያዩ አውዶች ማየት ጥሩ ነው። እርሶን ለማለት አይደለም፣ እንደው በአጠቃላይ ማለት ነው። እኔ እንግዲህ የእርሶን ህይወት ሳይ ብዙ የሰበሰቡ ብቻ ሳይሆን የሚታይ እንደውም more የሰጠ ሰው ነው የማየው። ለቤተሰብ፣ ለዘመድ፣ ለሰዎች ብዙ የሰጡት ነገር አለ። Actually 17 እና 18 ዓመት ሁለት ልጆችን አሳድጎ እዚህ ላይ ማድረስ የመስጠቱ part ነው። Actually next generation ላይ ነው መስጠት ያለው። አንደኛው እንግዲህ ወልደን የምናሳድጋቸው ልጆች ላይ ነው እና እርስዎ ብዙ የሰጡበት ሁኔታ እንዳለ ነው የማየው። በቤተሰብ ኑሮ ላይ ለውጥ ያመጣው ብሆንም አሁን ያቺ ጀግና የት ሄደች እያልኩ ምን ማለት ነው እንግዲህ ለብዙ ሰው በመቆረስና በመስጠት ሂደት ውስጥ actually ከመሰብሰቢያ እድሜዎት እና የሰበሰቡትን ከማጠናቀሪያ እድሜዎት ላይ ወደ መስጠት ያደላ ህይወት የኖሩ ይመስለኛል። ስለዚህ በዚህ በደንብ commended መሆን እንዳለቦት አስባለሁ። ከዛ በኋላ እንግዲህ ምንድን ነው እሱ ይሄ መስጠት ማጠናቀርና ማነው መቀበል መስጠትና ማጠናቀር ያው የእድሜ ቁጥር ሳይሆን በሶስቱም ህይወት ውስጥ ማለፍ አለብን። ለአንዳንድ ሰው ተቀብሎ አጠናቅሮ ሰጥቶ፣ ተቀብሎ አጠናቅሮ ሰጥቶ የሚል የተለያዩ አይነት የእድሜ ዞኖች ተደጋግመው በ cyclical የሚመጡ አለ። የሁሉም ሰው አንዱን ጨርሶ ሌላ ውስጥ ግብት ያልቆ ሌላ አይደለም። ለአንዳንድ ሰው ሶስት ዙር ይመጣል በህይወቱ ተቀብሎ ሰጥቶ ተቀብሎ ሰጥቶ ተቀብሎ ሰጥቶ የሚሄድበት። ለአንዳንድ ሰው ደግሞ ሶስቱም በህይወቱ ዘመን ይቀጥላሉ። እየተቀበለም እያጠናቀረም እየሰጠም ነው እድሜውን ሁሉ የሚጨርሰው። የህይወታችን call nature ኡ ነው የሚወስነው። የእኔ አቅም ያስቀመጥኩት ሞዴል in general በአብዛኛው ልጅ ሆነን ምንም ስለሌለን ከህፃንነት እስከተወሰነ እድሜ በጣም መሰብሰብ መቻል አለብን። ቤተሰብም ያንን ማገዝ አለበት። ልጆቻችን ላይ ብዙ invest ማድረግ አለብን። Next generation ላይ እንዲቀበሉ ያለ guilt፣ ያለ ስቃይ፣ ያለ ሰቆቃ መስጠት አለብን። ግን መስጠትንም ደግሞ እንዲማሩ ከልጅነታቸው መስጠት መማር አለባቸው። ድንገት ሰጪ አይሆኑማ። በጣም በዛው ስግብግብ ሆነው እንዳይቀሩ ከትንሽነታቸው ጀምሮ ማካፈል መማር አለባቸው። የሰበሰቡትንም ደግሞ በቃ የት ነው ሌላ ያለው እያሉ የሰበሰቡትን ሳያዩ ሌላ የሚሰበስቡ እንዳይሆኑ appreciate እንዲያደርጉ፣ grateful እንዲሆኑ፣ የማጠናቀሩንም ነገር ያላቸውን ነገር enjoy የማድረግ ነገር እንዲማሩ ይሄ የሰው ልጆች ሁሉ ሊማሩት ይገባል። እና አንዳንድ ጊዜ ምንድን ነው ትልቁ ችግር ሁሌ ተቀባይ ሁሌ አጠናቃሪ መሆን የለብንም፣ ሰጪ መሆን አለብን። እኔ የእርሶ ህይወት ላይ ብዙ ይሄ ችግር አይታየኝም። ስለዚህ የእርሶ ህይወት እንዴት ነው እሱ መታሰብ ያለበት? መስጠት ማጠናቀርና መቀበል መስጠትና ማጠናቀርና መስጠት parallel ነው predominantly በህይወቶት ውስጥ ያለው። በዛ ደግሞ cyclicality ም አለው። ስለዚህ አሁን ለምሳሌ የማየው የተቀበለችውን ሁሉ ሰጥታ አሁን ደግሞ ልትሰጥ የሚያስፈልጋትን ነገር መሰብሰብ ያለባት። ስለዚህ there's nothing wrong with that። አሁን ምንድን ነው በአንድ አይነት phase ውስጥ ብቻ እድሜዎትን ያልፈጁ ሰው ስለሆኑ አሁን online course ም ይሁን ቢዝነስም ይሁን አገር ቤትም ላይ ይሁን ሌላ community ላይም ይሁን next generation ም ላይ ይሁን even exiting generation ኑ ላይ አዛውንቶችም ላይ ይሁን በተለያየ መንገድ ለሰው ልጅ የሚጠቅም ነገር ለመስጠት የሚረዳዎትን ትንንሽ tool ኦች ለመሰብሰብ በአሁኑ ሰዓት የሚያደርጉት ጥረት እስከ ዛሬ ድረስ ሰብሳቢ ነኝ ወደሚል guilt ውስጥ መክተት የለበትም። Actually የተሻለ ሰጪ ለመሆን የሚያስፈልጉን ነገሮች here and there pick አድርገን ከዛ ግን pack አድርገን ከዛ ደግሞ deliver ማድረግ አለብን። By the time እኛ ስንሞት ከተቀበልነው የተሻለ ነገር ሰጥተን ማለፋችን ነው end of the day የህይወታችን መለኪያ መሆን ያለበት። እና እኔ ብዙም guilt ሊኖረው የሚገባ ህይወት አላይም። Supportive ያልሆነ relationship ውስጥ አገኘሁት የሚለው ትንሽ disruptive የሆነ የህይወት phase እንዳሳለፉ ያሳያል። እንግዲህ detail አልነገሩንም። አንዳንድ ጊዜ በጀመርንበት cruising speed እና altitude እንዳንሄድ ያው ወይ በትዳር ውስጥ ወይ በስራ ቦታ ወይ በዘመዶች በተለያየ መንገድ ያው እንቅፋት ይመጣና እንደገና ተደነቃቅፈን በዛው አለመቅረታችን ነው ዋናው። ከዛ ደግሞ ተነስተን ራሳችንን አስተካክለን heal የሚያደርገው heal አድርጎ ደግሞ we continue። ስለዚህ I really want you to be encouraged። አሁን ያለው የ50 ዓመት advantage ጉልበት አይደለም፣ ጥበብ ነው። በ20 ዓመት advantage ጉልበት ነው። ከ35 እስከ 55 ጉልበትና ጥበብ ቅልቅል ነው። ከ55 በኋላ ጥበቡ እየበዛ ጉልበት እየቀነሰ ይሄዳል። እግዚአብሔር እንግዲህ መጀመሪያ ላይ ብዙ ጉልበት፣ መጨረሻ ላይ ብዙ ጥበብ የሰጠን መጨረሻ ላይ ብዙ ትግል እንዳናበዛ ያላደለ መልቀቅ እንድንማር በብልሃት ማለት ነው። መጀመሪያ ላይ ጉልበት ያለን ብዙም ጥበብ ስለሌለን ታግለን እንድንኖር ታግለን ጥበብ። ስለዚህ በ70 ዓመቱ የሚታገልና በ20 ዓመቱ የማይታገል ሰው ያው successful እንዳልሆኑ መታየት ይቻላል። ብዙ በአብዛኛው ማለት ነው፣ ሁሌ አይደለም። ስለዚህ እኔ አሁን የምለው ምንድን ነው፣ አሁን ከዚህ በኋላ quantitatively ሳይሆን መድከም ያለቦት qualitatively ነው። ምን ማለት ነው? More ጥበብ ያላቸው next generation impact የሚያደርጉ ትንንሽ tool ኦችን here and there online ም ይሁን on site እየገቡ እያደረጉ purposeful መሆን፣ intentional መሆን በሚያደርጓቸው ነገሮች ወደ next generation ን መመልከት መቻል። ግን በፍጹም አሁን የሰው ልጅ እስኪሞት ድረስ ተቀባይነቱ አይቆምም። ግን ተቀባይ ብቻ መሆን የለበትም ነው ነጥቡ። የሰው ልጅ ከልጅነቱ ጀምሮ መስጠት መማር አለበት። የሆነ እድሜ ላይ ሲደርስ አሁን እስቲ መስጠት ልጀምር አይደለም። ያው የ3 ዓመት ልጅም የ2 ዓመት ልጅም share ማድረግ መማር አለባቸው። በተለይ ግን እድሜያችን እየከፋ ሲሄድ ያው ስንሞት ሌላ ሰው ይወስደው የለ፣ እኛ እኮ ባንፈልግም እኮ የሰበሰብነውን ይዘን አንሄድም። ያው እኛ ወይ በደስታ በእቅድ በፈቃድ ሰተነው እንሄዳለን ወይ ደግሞ ያው ራቁታችን እንደመጣን ራቁታችንን ስንሄድ ሌሎች ሰዎች ይወስዱታል። ግን እኛ በሌለንበት ከሚወስዱት እያለን ለሚገባው ሰው በሚገባው መጠን ደስ ብሎን ብናደርግ የተሻለ ነው ማለት ነው። ስለዚህ this is wisdom age ለእርሶ። ስለዚህ more ወደ wisdom ላይ focus ማድረግ። Wisdom ማለት ያው wise dominion ከሚል ሁለት ቃል የመጣ ነው። Dominion of the wise ምን ማለት ነው? የጠቢቡ ገዥ ግዛት እንደማለት ነው። በአማርኛውም ጥበብ ማለት ማጥበብ ነው። አሁን እውቀት ያው more ማስፋት አይደል፣ ሰፊ ነገር መቃረም አይደል፣ መረጃ ምናምን። ከዛ እያደግን ስንሄድ ያው ነገሮችን በጣም simplify እያደረግን፣ እያጠበብን፣ pack እያደረግን፣ ለሰዎች የሚጠቅሙ tool ኦች እያደረግን ከሄድን ultimately የምናደርገው ነገር minimum input maximum output ይሆናል ማለት ነው። ስለዚህ አሁን more impact oriented ቢሆኑ ጥሩ ነው የሚል እይታ አለኝ። ይሄንን ነው እንግዲህ። ስለዚህ እኔ I really commend your life is not something to be guilty at እና ምንም ጸጸት ያለው ህይወት አይመስለኝም። ግን ያው የሰው ልጅ ካጀማመሩ አጨራረሱ ስለሆነ more matter የሚያደርገው፣ ከዚህ በኋላ በጣም contented ሆኖ በ quantity ላይ ያላተኮረ ግን quality ላይ ያተኮረ፣ አንድም ሰው ላይ፣ ልጆቾትም ላይ አንድ ጥቂት ቦታም ቢሆን ያለውን ነገር impactful በሆነ መንገድ፣ wise በሆነ መንገድ መስጠት ላይ ማተኮር I think it would give it fulfilling end ይሰጣል ብዬ አስባለሁ። እና ultimately እንግዲህ ሰዎች እንግዲህ በእነዚህ cycle ኦች ውስጥ በደንብ መሄዳችን የሚታወቀው ከሞት ጋር ጠበኛ ሳይሆን የመጨረሻ ወዳጃችን አድርገን ከሱ በዛ በኩል አይደለም የምንሻገረው። ለመሞት ዝግጁ የሆነ ህይወት ነው እንግዲህ መጨረሻ ላይ የተሳካ ህይወት የሚባለው። ሁሉም ሰው ከሞት እንደሸሸ ያው ሞት ደግሞ ያው የትም ብንሄድ እሱም ስላለ የት እንዳለንም ስለሚያውቅ አይቀርም ማለት ነው። ስለዚህ ከሞት ጋር የታረቀ ማለት ለመሞት መፈለግ ሳይሆን ግን ስንሞት ያው ያዙ ይልቀቁኝ የማንል ሰዎች ብንሆን ጥሩ ነው የሚል ነው። መልካም እድል እመኝሎታለሁ። ለሁላችንም በሰላም ቆዩ።